ቤተሰብ እናትና አባቴ ነበር። 2 ዓመት ሆነኝ እዚህ። እናቴ በ5 ዓመቴ ነው የሞተችው። ከዛ ከአያቴ ከአባቴ ጋር እየኖርኩ ወንድሜና እህቴ ጠፍተው ወደ ደራ ሄዱ። ከዛ አባቴ ደግሞ እንደዚህ ታክሲ ነበረ የሚነዳው ወደ ጉለሌ ማለት። ከአያቴ ጋር ነበርኩ። አያቴ ሞልክሳ ነው የሞተችው እዚህ ገዳም። እዛ አብሬያት እየኖርኩ ስትሞት ነው የሄድኩት። ከ5 ዓመት ጀምሮ ነው፣ እናቴ ከሞተች ጀምሮ ውጪ ማደር ነው መሄድ ጀመርኩት። ሁሉም ስለሄዱ አባቴም ስለሞተ ከአያቴ ጋር እየኖርኩ እሷም አቅም ስለሌላት እዛው እየኖረች ሞተች እዚህ ገዳም። አይ እናቴ በቆልት ምናምን ስለምሸጥ አብሬያት ነበረ የሚሄደው። ጠጅ ቤት ምናምን ስትሄድ አብሬያት ሄዳለሁ። ምን እላለሁ፣ አብረን እንገባለን ምናምን ቆልት ምናምን ባቄላ።
ነበር የምታግዛት?
በቃ አብሬያት ሄዳለሁ፣ ይይዝላታለሁ ዘንቢል እሱን ይዝላ ቆሎ ምናምን ይዛለሁ። እሷ በሳህን ስለምትይዝ ስትሰጥ ቁጭ አደርጋለሁ። ድንችም ስላለ ቁጭ እያደረጉ እኔ ብር እቀበላለሁ፣ እሷ ትሸጣለች።
ስለዚህ ገበያ ውለህ ነበረ ማለት ነው።
አዎ፣ ምሳችንን እዛው እየበላን አብረን ማታ እንገባለን።
አባትህ ስራ ይሰራ ነበር?
አዎ፣ ረዳትነት ታታ ላይ። ወንድሜና እህቴ እዛው እናቴ እያለች ነው የጠፉት። እናቴ ስሞት ጠፉ። አባቴም አልፈለጋቸውም፣ ጠፉ ጠፉ። እናቴ ስትሞት ጠፉ እነሱ።
ከዛ ከአባትህ ጋር ኖረሃል?
አዎ፣ ከአያቴ ጋር ነው የምኖረው። እሱም አለ አንድ ጋር እየኖሩ እሱም እየሰራ በቃ ገዳም ልሂድ ብላ አብረን ሄደን እዛ ነው የሞተችብኝ። 4 ዓመት 5 ዓመት እዛ ሞለክሴ ነበረች።
የት?
ገዳም ተክልዬ ማለት ነው።
ገዳም ብዙ ቆይተሃል?
አዎ። አዎ።
እዛ ጥሩ ነበር? እንዴት ነው?
አዎ፣ አሪፍ ነው።
ማለት ልጆች አሉ ቤት ገዳም?
አዎ፣ እንደዚህ ጸበል እየቀዱ ለመኪና ከክፍለ ሀገር ላይ ይመጣ ሰው ይሰጣሉ። ሰው ሞቶ ምናምን ሲመጡ ይሄ አለ ይሰጣሉ። ብር እየተቀበሉ ይሰጣሉ። እምነት ምናምን ይሰጣሉ። ደስ ብሎኝ ነው የምኖረው። ተክልዬ ነው የሚባለው። በቃ በዚህ አሁን ወደ ጎጃም ስትሄድ አላ ጫገል የሚሉት በዛ ጋር ነው። ደብረ ሊባኖስ።
አያትህም እዛው ነው የሞቱት ማለት ነው?
አዎ።
እርጅና ነው ወይስ ታሞ?
አይ እርጅና ነው። ከዛ እዛ ቆይቼ እሷ ሞታ ሲሄድ አባቴም ሞቷል ተባልኩኝ።
ከዛ ምን አሰብክ በዛ ሰዓት?
በቃ ሳስበው እማርበት ጠፋኝ። ከዛ ጓደኛዬ ስንታየው የሚባል ልጅ ነበር፣ እናቱ አረቄ ቤት የምትሰራ እዛ ፊቼ ማለት። ከዛ እሱን እዚህ እንደር ብሎኝ እዛ እያደርን ምናምን ልብስ ከቤት ይዞ ወጥቶ እሱ ጋር አብረን እያደርን እራት ምናምን ቁርስ፣ ምሳ፣ እራት እያበላኝ እየተላላኩ ምናምን እየኖርኩ በቃ ከዛ ውጪ ምናምን እያደርኩ አያሌው በረንዳ ይባላል እዛ ፊቼ ዘረፈ እዛ ነበር እማር። አሁንም እዚህ ይመጣል ልጅየው እማርበት ልጅ ልብስ ምናምን እየሰጠኝ እዛ ነበር የሚያሰቃ። እዛ አደግኩ። ከዛ ወደዚህ መጣሁ። ሹፌሮች ናቸው እዚህ እንድመጣ ያደረጉኝ። እዚህ ፖሊስ እዛ ፖሊሶች ምኖች ምኖች እየመጡ ይቀጠቅጡናል ምናምን አሳድሮን ሳምንት ምናምን አቆይተውን በዓልም ስለሆነ ይሰርቃሉ ምናምን ብለው ለቀቁን በዓል ሲያልፍ። ከዛ ወጣን። እኔም የሆነ ሹፌሩ የለም እሱ እዛ ይሻላል እዛ ብኖር ነው የሚያዋጣ አለኝ። እዚህ አዲስ አበባ ውስጥ እዛ የጎዳና ልጆችም ይረዱሃል፣ ምግብ አይቸግረ ምን አይቸግረ አለኝ። ከዛ እዚህ መጣሁ። ከዛ አመዶ የሚባለውን አገኘሁት፣ ከእሱ ጋር ተዋወቅኩ። ከዛ ከሁሉም ጋር አስተዋወቀኝ። ከዛ እየተታወቂ እዛ እየኖርኩ ቀለበት እዚህ እያደርኩኝ ከዛ በቃ ሁሌም እዚህ እያደርኩ ከሁሉም ጋር በቃ ተዋወቅኩ። ከዛ መኖር ጀመርኩ።
አዲስ አበባ ከመጣህ በኋላ እንደጠበቅከው ሆነ ወይስ ምን?
አዎ፣ እዛ ይሻልሃል እንዳለኝ ልጁ እዚህ ስመጣ በቃ ከሁሉም ጋር ተዋወቅኩ። ሁሉም ና ና እንብላ፣ ና ልጋብዝ፣ ና ልብስ ልግዛልህ እያሉኝ ሁሉም እየገዙልኝ እያኖሩ ከሁሉም ሰው ጋር አስተዋወቁ።
ፊቼ ጎዳና ከመኖርና አዲስ አበባ ምንድን ነው ለውጡ?
አይ እዛ ፖሊሶች የማይወዱም ጎረቤት ራሱ ሂድ ከዚህ ሂድ ከዚህ ነው የሚሉ ሁሉ። እዚህ ነው የሚሻለው።
እዚህ ይሻላል።
አዎ።
እዚህም ግን ፖሊሶቹ እኮ አሉ።
አዎ።
ፖሊሶቹ እዚህ የሉም?
አሉ፣ ግን አንዳንድ ቀን ነው የሚመጡት። በዓል ሲደርስ ነገ ነው ሲባል ይመጣሉ፣ ያፍሳሉ እንጂ ሌላ ቀን አያፍሱም። ቀን ቀን ብቻ ነው እዚህ መቀመጥ የማይቻለው።
ስለዚህ ትምህርት አልጀመርክም ማለት ነው?
አዎ፣ ገና ተመዝግቤ ስትሞትብኝ ተውኩት። የታመመኝ ሰዓት አልማርም ብዬ ማለት። አዎ። ከዛ ስትሞት እናቴ ተውኩት ተውኩት። እናቴ ታማ ነው እንጂ፣ እናቴ ታማ ስትሞት ጊዜ ትምህርት አልማርም አልኩ፣ አልማርም ተውኩት። ከዛ ወዲህ በቃ እዚህ መጣሁ። ከዛ ወዲህ አያቴም ከሞተች ጀምሮ እዚህ መጣሁ። ከዛ ወዲህ ተምሬ አላውቅም። አሁን መማር በጣም ነው የምፈልገው።
ትፈልጋለህ ግን?
አዎ ማርያምን።
ስንተኛ ክፍል ነው የምትገባው ማለት ነው?
ከአንድ ማለት ነው።
ከአንድ ነው የምትጀምረው?
አዎ።
ምን የምታውቀው ነገር አለ? አሁን ሰው እንዴት ነው የሚማረው?
በቃ አንደኛ እዛው ትምህርት ቤት ውስጥ ዩኒፎርም ያሰፉላል፣ ልብስ እያሰፉልን ዩኒፎርም፣ ደብተር፣ እስክሪብቶ ምናምን ይሰጡሃል፣ ቦርሳም ይሰጡሃል።
ትሰራለህ አልፎ አልፎ ወይስ?
እላላካለሁ ምናምን። አዎ አዎ።
ምን ያደርግልሃል? የሚላላክ ሰው ምን ያደርግልሃል?
ቁርስ ይጋብዙኛል ምናምን።
የኔ ገጠመኝ በህይወቴ ላይ ምን ጥሩ
በቃ ሁሉም ይልኩኛል። አሁን ዘላለም የሚባለው እቤቱ ነበር የሚያኖረኝ። እዛ ዝናብ ምናምን ሲዘንብ እሱ ጋር ወስዶ ያሳድረኝ ነበር። ለአንድ ሳምንት ያክል እሱ ጋር ኖሬያለሁ። ከዛ በኋላ ነው።
ጎዳና ስታድሩ ምንድን ነው የሚያጋጥማችሁ ገጠመኝ?
ሁሌ በቃ ፖሊሶች ነበር የሚያስቸግሩ። በተኛንበት ቅድም ያሳየው ድንጋይ የለም፣ እሱ ጋር ስንተኛ እየመጡ እየቀጠቀጡ።
ጎዳና ላይ ስለማደር የሚያስቸግሩ የጎዳና ልጆች አለ፣ ጉልበተኛ ምናምን?
የሉም። አንድ በደቀ የሚባል ነበር፣ እሱ የለም ታስሯል። ሁሉም ሲሰክር መጥቶ መተኛት ብቻ ነው የሚያስቸግር።
አሁን ጉልበተኛ ምናምን ሌሊት ሲመጣ ምንድን ነው የምታደርጉት?
ምንም አናረግም፣ በቃ ምን አረግም ምናምን እንላለን እንጂ ሁሉም ደግሞ ጸብ ስለማይፈልጉ አይጣሉም። በቃ ሁሉም ብርድ ሲሆንባቸው ማስቲሽ ምናምን ነው የሚስቡት። አዎ ጋንጃ ይስባሉ። በቃ ጥቅልል ብለው መተኛት ነው። ብርድ ነዋ። አዎ።
ማለት ጥቅሙ እንድትነግረኝ።
በቃ አሁን ስስበው ድርቅ በቃ ምንም አይመስልህም። በባዶ ሆዳቸው ነው የሚስቡ። ቁርስ ምሳ ሳይበሉ ይስቡታል። በቃ ምንም ባበላ ምንም አይመስልህም። እሱን በልተው ትኝት ይላሉ። በቃ ጠዋት ተነስተው ማኖክ የሚባል አለ እዛ ወንዝ፣ እዛ ሄደው ታጥበው ምናምን ቡሌ ለመፈለግ ይሄዳሉ።
አብዛኞቹ ጎዳና ልጆች ምንድን ነው ምክንያታቸው ጎዳና ላይ የወጡበት?
አሁን አመዶ ክፍለ ሀገሩን አላውቀውም እንጂ ሌላ ሀገር ነው ቤተሰቦቹ። ግን ሕፃን እያለ ነው እዚህ የመጣው። እዚህ የኖረው እስከ ዛሬ ድረስ እዚህ ነው። እኔም እንዳንተ እናትና አባት የለኝም እያለኝ። አዎ። አሁን አብዛኛ ልጆች አሉ ትናንሾች እንዲህ ዳቦ ቤት ጋር ቆሞ የሚለምኑ እናት እናት እያላቸው ውጪ እያደሩ ምናምን ሲፈልጉ ነው የሚሄዱት። አዎ ብር ለምደው፣ አዎ ዳቦ ቤት ቆሞ እየለመኑ ዳቦ ግዙልኝ እያሉ እሱን ለምደው ውጪ ነው የሚያድሩት።
ሴቶቹ አሁን አይቸገሩም? አሁን ለምሳሌ
በቃ አሁን ቡሌ ይጠይቃሉ ምናምን፣ ሴት ስለሆኑ እሺ እያሉ ዳቦ ምናምን ይሰጧቸዋል፣ ቡሌ ምናምን ይሰጧቸዋል። እሱን እየወጡ ከእናታቸው ጋር ሄደው ይበላሉ።
ግን ለወንድ ነው ለሴት ነው በጣም ከባድ ጎዳና ላይ?
ለሴት ልጅ ከባድ።
በጣም ከባድ።
አሁን ሊና የምትባል ልጅ ነበረች። ውጪ ነው ምናምን ቤተሰብ እያላት ተጣልታ ውጪ ነው ምናምን ነበር የምታድረው። ከዛ ከወንድ ጋር ተተዋውቃ በእሱ በቃ ከእሱ ጋር እየኖረች ተጋብቶ ምናምን ከቤተሰቦቿ ጋር አስተዋውቀው አሁን መኪና ይዛ ነው የምኖረው ከባሏ ጋር፣ አዎ፣ ተጋብቶ ምናምን።
ስለዚህ እንደዚህ አይነት አጋጣሚ አለ።
አዎ እናትና አባቷ ጠርተዋት እያኖሯት ነው። ከዛ በኋላ አስተዋውቆ ምናምን በሽማግሌ ማለት።
ይሄን ያደረገው ማለት
አባቷ።
ተመልሳ ከገባች በኋላ ነው ባሏ?
አዎ ሱሷን ምናምን አስተወው አባቷ ከዚህ አውጥቷት።
ወላጆቿ።
አዎ።
መጀመሪያ በምንድን ወጣችሁ?
በቃ እንደዚህ ሱስ ለምዳ ማለት ነው። ከወንድ ጋር ነው የምትውለው ምናምን።
ሱስ ለምዳ።
አዎ።
ስለዚህ ከወጡ በኋላ ተመልሰው ወደ ቤት ይገባሉ ማለት ነው።
አዎ አባ እሷ አልፈልግም ብላ ነበር። አባትየው ነው መጥቶ የወሰዳት። ከዛ እንደዚህ እንደዚህ ምናምን ብለው አስገቧት።
ሸውደዋት አስገባት። እዛ እየኖረች እየኖረች ልጅየውን ታውቀዋለች። አብረው ነበረ ብዙ ላይ ፈይተዋል። ከዛ በሽማግሌ ላከ እሱ። ከዛ ተጋቡ። አንድ ጋር እየኖሩ እሱ መኪና ገዝቶ ምናምን አሁን ይኖራሉ። ሀብታም ናቸው።
ስለዚህ እንደዛም ለውጥ።
አዎ፣ ልጅ ወልደው ምናምን።
አንዳንድ ልጆች ወላጆች ያላቸው አሉ ሌላ ቦታ መጥተው እንውሰዳችሁ ምናምን ብለዋቸው አያውቁም?
አዎ። አያውቁም። በቃ አሁን ያልኩ ሴቷ አባቷ መጣ ወሰዳት። ሌላ አንድ ሰው አላላቸው።
ሌላ አላጋጠመም።
አዎ።
ሲታመሙ አሁን የጎዳና ልጆች ሲታመሙ
እነዚህ ውጭ የሚያሩት የሉም ኬትም ብሎ አንጥተው ብር ምናምን ያሳክሟቸዋል። ሁሉም ያም ካለው ብር ያም ክልባሉ ያዋጣሉ። ከዚያ ያሳክሟታል።
ምኞታችሁ ምንድን ነው?
በቃ ከዚህ ህይወት ወጥተን አሪፍ ህይወት መኖር ነው የምንፈልገው።
ምን አይነት ነው አሪፍ ማለት ነው?
ስለ አሁን ቤት ቢሰጡን ቀበሌ እዛ መኖር እንፈልጋለን። የጎዳና ህይወት አስጠልቶናል። የፖሊስ ዱላ ሁሉ ነገር አስጠልቶናል ነው የሚሉት።
ማደጎ መኖር የሚፈልጋል። አሁን ለምሳሌ አሁን ማደጎ ቤቶች አሉ።
አሁን ብዙ ልጆች ከወላይታ የመጣ አለ።
እሺ።
ሁለት ናቸው፣ ጓደኛ ናቸው። ከዛ መጥቶ 2 አመት ምናምን እዚህ ቆይተው እርዳታ ገባ። አሁን እዛ ነው የሚኖሩ፣ ፈታ ብሎ ነው የሚኖሩ። እዚህ እየመጣ ይጠይቀናል ምናምን።
እናንተ ለምን አልገባችሁ?
እኔ አላየኋቸውም ነበር፣ እነሱ ናቸው
ማን አገናኘው እሱ?
አሳይተውት፣ እኛ ጋር የሚተኙት አሳዩት።
ኧረ እባክህ እንደዚህ አይነት chance አለ ማለት ነው።
ማርያምን። አዎ።
እሺ ጎዳና ላይ አሁን ብዙ ችግሮች አሉ።
አዎ።
ደስ ብሏችሁ የምታሳልፉበት ጊዜ አለ? ለምሳሌ
በቃ ምንም ጊዜ የለንም። ሁሌ በዓል በዓል ሲደርስ መታሰር ነው።
በዓል ሲደርስ ይብሳል።
አዎ በቃ ዛሬ አንታሰርም ደስተኛ ነን ምናምን ስንል በቃ ሌሊት ሳናስበው እየመጡ በፓትሮል ጭነውን ይሄዳሉ። እዚህ ነው እንደውም አብዛኛው የታሰር ነው። በላይ ዘለቀ።
ምን ሲሆን ነው?
በዓል በዓል ሲሆን
ለምንድን ነው እንደዛ የሚያደርጉት? በዓል ሲሆን
ይሰርቃሉ እያሉ።
በበዓል ጊዜ
አዎ ሰው ያንግ ይዛሉ ይሰርቃሉ ምናምን እያሉ በእሱ ምክንያት ነው የሚያስሩ።
አንድ ጊዜስ የምትደሰቱት በምን ምን ሲሆን የሚሻላችሁ?
በቃ አንድ ሳምንት ምናምን ብር ሲያገኙ ሁሉም በቃ ደስተኛ ነው። እዛ ቦታ ላይ እንደዚህ ስጋ ምናምን ቻቻ ገዝተው ምናምን እዛ ጋር እየሰሩ ሁሉም ደስተኛ ነው። በቃ ይደሰታሉ። አሁን ስንት ጎዳና የሚተኙት እዛው አብረው እየኖሩ ተፋቅረው ምናምን ልጅ የወለዱ አሉ። እዚሁ ጎዳና ላይ አሁን ድረስ።
እነሱ ቤት አላገኙ?
አየ እርዳታ ገቡ።
አገኙ?
አዎ እርዳታ ገብተው አሁን ፈታ ብለው ነው የሚኖሩት ተደስተው።
ባልና ሚስት እርዳታ ማለት ምን አይነት እርዳታ ላይ
አዎ። ድርጅት ውስጥ ማለት ነው። ቤት ምናምን ተሰጥቷቸው።
ሰጣቸው?
አዎ።
ስለዚህ በሰላም እየኖሩ
አዎ።
ቤት ሲባል ምን አይነት ቤት?
አሁን የሚከራይ ቤት አለ። እሱን አንድ ብርድ ልብስ ፍራሽ ገዝተው እሱ ውስጥ ቢያኖሩ ደስ ይለኛል።
ስለዚህ አሁን ለመማር ምንድን ነው የሚያስፈልገው አንተ እስከሚገባ ድረስ?
መኝታ ነው በቃ እምተኛበት።
መኝታ።
አዎ እምተኛበት ልብስ ጫማ የለኝም። እምተኛበትም የለኝም። በቃ የሚያሟሉሉ ደብተር፣ እስክሪብቶ፣ ዩኒፎርም ብቻ ነው።
አሟላ።
አዎ።
ስለዚህ ትልቁ ችግር ምንድን ነው ማለት ነው?
እምተኛበትና የምኖርበት ነው የጠፋኝ።
እንደ ህጻናት ማሳደጊያዎች ውስጥ ታውቃቸዋለህ?
ይላሉ እንጂ እኔ አላውቀውም።
ምን ሰምተኛል ያልኩህ?
አዎ የህፃናት ማሳደጊያ እዛ ውስጥ አሁን ሄጄ አላውቅም እኔ። ይላሉ ግን እነዚህ።
ማደጎ ቤት የተሻለ ነው አለ።
አዎ።
ማደጎ ቤት ነው የተሻለ።
አዎ።
አሁን እንደዚህ አይነት chance ምናልባት ቢገኝ ደስተኛ ነህ አንተ?
አዎ። እኔ አዎ ደስ ይለኛል።
አዎ።
ማርያም።
ምንድን ነው የምትመክራቸው? ምንድን ነው የምታስተላልፍላቸው መልዕክት?
ለልጆች
ቤት ውስጥ የሚኖሩ እንውጣ ምናምን ሲሉ እዛው ነው የሚሻላችሁ።
አዎ
በአጠቃላይ ለልጆች ምን ምክር ታስተላልፍ?
አብረን እንኖር ካሉኝ እኔ እንዲወጡ አልፈልግም። በእርግጥ እኔም እዛ ላይ ስለወጣሁ እነሱ እንደኔ እንዲሆኑ አልፈልግም። እዛው እንዲኖሩ በቃ ደስተኛ ሆነው እዛው እንዲኖሩ ነው የምፈልገው።
ከቤተሰብ
አዎ።
ለወላጆችስ አሁን ለምሳሌ
አሁን ቤት ውስጥ እየኖሩ ከባላቸው ጋር ተጣልተው የሚኖሩ የሚወጡ አሉ ከቤት። አሁን ለእነሱ እዛው ነው የሚሻላቸው። ቢጣሉ ምን ቢሉ ሁለቱም የሆነ አንድ ስለሆኑ ተፋቅረው መኖር በቃ።
ልጆቹ
አዎ ሱስ የሚያጨሱ የሚቆሙ ከሆኑ አንዱን መቀነስ፣ ወይ ሁሉንም እርግፍ አድርጎ በቃ ልብስ ትምህርት እያስተማሯቸው ከሆነ፣ የሚርባቸው የሚጠማ ከሆነ በቃ የአንድ ዳቦ አይታጣም።
ወላጆች
አንድ ዳቦ ማብላት፣ ያለውን የተገኘውን አብልቶ መኖር፣ እዛው አብረው እየኖሩ ስራ የቀን ስራ ቢሰራውን የአንድ ዳቦ የአንድ እንጀራ ያጡ ብለውለት እሱን አድርጎ አንድ ጋር መኖር ነው የምለው።